እግዚአብሔርን እናመሰግነዋለን። ክብር ለኢየሱስ ይሁን። እግዚአብሔር ስለረዳን እንደገና ደግሞ ዛሬም በፊቱ መገኘት ስለቻልን እግዚአብሔርን እናመሰግነዋለን። እግዚአብሔር ቸር አምላክ ስለሆነ በቸርነቱ እያገዘን እየረዳን ሁል ጊዜ በድል ያዞረናል። የእግዚአብሔር ቃል እንደሚለው እግዚአብሔርን እናመሰግነዋለን። ጌታ ከኛ ጋር ነው አደል? አምላካችን መጠጊያችንና ኃይላችን ባገኘን በታላቅ መከራም ረዳታችን ነው። ስለዚህ ምድር ብትነዋወጥ ተራሮችም ወደ ባህር ልብ ቢወሰዱ አንፈራም ይላል መጽሐፍ ቅዱስ። እግዚአብሔርን እናመሰግነዋለን። በምድር ላይ ብዙ የሚያስጨንቅ ነገር አለ አይደል? በአሁን ጊዜ የሚሰማው ነገር የሚታየው ነገር ሁሉ ደስ የሚያሰኝ አይደለም። ነገር ግን እግዚአብሔር ከኛ ጋር አለ። በዚህ ሁሉ ውስጥ ጌታ ከኛ ጋር አለ። እግዚአብሔር ከኛ ጋር ካለ ደግሞ ይበቃናል። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እግዚአብሔርን እናመሰግነዋለን። ጌታን እያመለክነው ከእሱ ጋር እየኖርን ከእርሱ ጋር ህብረት እያደረግን ጌታ ደግሞ እንደፈቀደልን የምድር ህይወታችንን ጨርሰን ለዘላለም ደግሞ ከጌታ ጋር በክብር እንኖራለን። ጌታ የክብርን መንግስት አዘጋጅቶልናል። እግዚአብሔርን እናመሰግነዋለን። ከእግዚአብሔር ቃል ዛሬ እንድንነጋገርበት ያሰብኩት ስርየት ስለሚል ቃል ነው። እግዚአብሔርን እናመሰግነዋለን። ምናልባት ይሄ የደህንነት ትምህርት ይመስላል፣ ግን ደግሞ የሚጠቅመን ነገር ነው። የዳንበት እውነት ስለሆነ ምናልባት መጀመሪያ ክርስትናን ሀ ብለን ስንጀምር የደህንነት ትምህርት ስንማር የተማርነው እውነት ነው። ነገር ግን የሚጠቅመን ነገር ነውና ይሄንን ነገር እንነጋገራለን። እግዚአብሔር አምላካችንን እናመሰግነዋለን። በመጽሐፍ ቅዱሳችን ላይ በተደጋጋሚ ይሄንን ቃል እናገኘዋለን። ነገር ግን በዚህ ዘመን በ day to day life ኣችን የምንጠቀምበት ቃል አይደለም፣ የምንጠቀምበት ቃል አይደለም አይደል? ስርየት የሚለውን ቃል ገበያ ቦታ አንሰማውም። ስርየት የሚለውን ቃል በመንገድ ላይ አንሰማውም። ስርየት የሚለውን ቃል በቤታችን አንጠቀምበትም አይደል? እውነት ነው አይደል? የተለመደ ቃል አይደለም። ነገር ግን መጽሐፍ ቅዱሳችን ላይ ብዙ የእግዚአብሔር ቃል ስለዚህ ነገር ይናገራል። ስርየት የሚል ቃል፣ መቤዠት የሚል ቃል፣ መዋጀት የሚል ቃል ተመሳሳይ ሐሳብ ያለው ቃል ነው። ግን እንዳልኳችሁ መጽሐፍ ቅዱሳችን ላይ ነው ብዙ የምናገኘው። በ day to day life ኣችን የምንጠቀምበት አይደለም። በመዝሙሮቻችን እንዘምረዋለን። በእርግጥ በመዝሙሮቻችን ላይ ይህንን ቃል እንጠቀመዋለን። ያው ከመጽሐፍ ቅዱስ ስለሆነ ብዙ የምንዘምራቸው መዝሙሮች በጸሎታችን እንጠቀመዋለን። እንደገና እንዳልኳችሁ በመጽሐፍ ቅዱሳችን ላይ ብዙ እናገኘዋለን። ግን በኑሯችን በዕለት ተዕለት ሕይወታችን ብዙ አንጠቀምበትምና ስርየት የሚለው ቃል እንዳልኳችሁ ይሄ መቤዠት ከሚለው ቃል፣ መዋጀት ከሚለው ቃል ተመሳሳይነት አለው ወይም ደግሞ ተወራራሽነት አለው እና ብዙ የምናገኘው በእርግጥ በብሉይ ኪዳን ነው። ይሄንን ቃል በተለይ ደግሞ የሙሴ ሕግ ወይም ደግሞ የሙሴ መጻሕፍት በሚባሉት በተለይ በዘጸአት መጽሐፍ ላይ፣ በዘሌዋውያን መጽሐፍ ላይ፣ በዘዳግም በሁልቁ መጽሐፍ ላይ ይሄንን ቃል ብዙ እናገኘዋለንና ክፍሉ ረጅም ነው፣ ግን በተለይ በዘሌዋውያን ምዕራፍ 16 ላይ ኦሪት ዘሌዋውያን ምዕራፍ 16 አወጣችሁት? ዘሌዋውያን 16ን መጽሐፍ ቅዱሳችን ላይ ያው በአሁን ጊዜ ያሉ መጽሐፍ ቅዱስ ብዙዎቹ አርዕስት አላቸውና እዚህ እኔ የያዝኩት ላይ የስርየት ቀን ነው የሚለው አርዕስቱ ራሱ። እና ይሄ ምንድነው? በብሉይ ኪዳን ዘመን እግዚአብሔር ለሕዝቡ እንዲያከብሩ የሰጣቸው ብዙ በዓላቶች አሉና ከነኚህ በዓላቶች አንዱ ዓመት በዓል የሚባል ስራ የማይሰራባቸው public holiday የሆነ እስራኤል ሁሉ ሊያከብሩት ከሚገባ በዓል አንዱ ነው። ይሄ የስርየት ቀን የሚባለው እንዳልኳችሁ ወደ 34 ቁጥሮች ነው ያሉት ይሄ ምዕራፍና ረጅም ነው። በሙሉ የሚያወራው ስለ ስርየት በዓል ነው እና ይሄ የስርየት ቀን የሚባል በዓመት አንድ ጊዜ እስራኤል ሁሉ የሚያከብሩት ቀን ነው እና በዚህ ቀን እንዳልኳችሁ ስራ አይሰራም። ነገር ግን በዚህ ቀን እስራኤል ሁሉ የሚያስቡት ስለ ስርየት ነው። እስራኤል ሁሉ የሚያስቡት ስርየት የሚለው ነገር ያው ከኃጢአት ጋር የተገናኘ ነው። ማለት አዲስ ነገር ስላልሆነ ነው የቃሉን ትርጉም እማልናገረው። ነገር ግን ከኃጢአት ጋር የተገናኘ ነው። ሰው ኃጢአት ሲሰራ፣ ሰው እግዚአብሔርን ሲበድል ከእግዚአብሔር ጋር ያለው ህብረት እንዲቀጥል ስርየት ማግኘት አለበት እና እግዚአብሔር በዚህ ቦታ ላይ የሚናገረው፣ በዚህ ምዕራፍ ላይ በሙሉ የሚነግራቸው ስለ ስርየት ነው እና የስርየት ቀን ብለው አንድ ቀን እንዲለዩ እግዚአብሔር በሙሴ አማካኝነት ለእስራኤል ተናግሯቸዋል። እና ይሄ በዓል የሚከበረው በሰባተኛ ወር በ10ኛው ቀን ነው የሚለው። ስታነቡት ወደታች ወረድ ብላችሁ በሰባተኛው ወር በ10ኛው ቀን ሁል ጊዜ ከዘጠነኛው ቀን ማታ ጀምሮ ይመስለኛል ወይ ደግሞ ከ10ኛው ቀን ማታ anyway ለ24 ሰዓት ይሄንን በዓል ያከብሩታል። ከማታ ጀምሮ እስከሚቀጥለው ማታ ድረስ እስራኤል ሁሉ በእግዚአብሔር ፊት እያዘኑ፣ ለኃጢአታቸው እየተጨነቁ፣ እግዚአብሔርን ስለበደሉት ነገር፣ እግዚአብሔርን ስላሳዘኑበት ነገር ንስሐ የሚገቡበት ቀን ነውና እግዚአብሔር አምላክ በዚህ ቀን ሰው ሁሉ ራሱን እንዲያስጨንቅ፣ ሰው ሁሉ በእግዚአብሔር ፊት ራሱን እንዲያዋርድ ተናግሯል። እና ይሄንን በዓል የማያከብር ሰው እንደውም እንዲገደል እግዚአብሔር አዟል። እና ይሄን በዓል ማክበር optional አይደለም። ማለት ከፈለግን የምናከብረው ካልፈለግኩ ደግሞ አላከብርም የምንለው በዓል አይደለም። እስራኤል በሙሉ ሊያከብሩት ይገባል። እና እንዳልኳችሁ ይሄንን በዓል የማያከብር ሰው እንዲገደል እግዚአብሔር አዟል። እና በዚህ ቀን እንዳልኳችሁ ስለ ኃጢአታቸው የሚያስቡበት ቀን ነው። ያው ስለ በዓል ብዙ እናውቃለን አይደል? እዚህ ሀገር ብዙ public holiday አለ። ደግሞ ብዙ ቀኖች በአሁን ጊዜ በተለይ ብዙ የተለያየ ስም አላቸው። እና በቅርብ ቀን የደስታ ቀን የሚባል ቀን ነበር። World Happiness Day የሚል ሰምታችሁ በዜና ወይ በሆነ ነገር ሰምታችሁ ይሆናል። እና ማለት የተለያየ ነገር የተለያየ ቀን የተለያየ ነገር ይባላል። ይሄ World Happiness Day የሚባለው በቃ ሰዎች ደስታን የሚያስቡበት፣ ሰዎች ደስተኛ የሚሆኑበት ቀን ነው። Earth Day የሚባል አለ፣ Water Day የሚባል አለ፣ ምናምን day ምናምን day ምናምን day የሚባል ያው ብዙ አለ አይደል? በቅርብ ቀን እንኳን እኛ አክብረናል አይደል? የሴቶች ቀን የሚባል አክብረናል እና እግዚአብሔርን እናመሰግነዋለን። እና በመጽሐፍ ቅዱሳችን ላይ እግዚአብሔር አምላክ ለእስራኤል የሰጣቸው የሚከበር በዓል ነው ይሄ የስርየት ቀንና ይሄ ቀን እንዳልኳችሁ seriously serious ሆነው እስራኤል ሁሉ እያዘኑ ኃጢአታቸውን የሚያስቡበት ቀን ነው። እና ስለ ኃጢአታቸው በእግዚአብሔር ፊት ደግሞ እግዚአብሔር እንዲያዝኑ፣ ራሳቸውን እንዲያስጨንቁ፣ ደስ የሚያሰኝ ምግብ እንዳይበሉ፣ ደስ የሚያሰኛቸውን ነገር እንዳያደርጉ፣ ቢችሉ ምናልባት እየጾሙ ሌላ ጊዜ ከሚያደርጓቸው ነገሮች ሁሉ ተቆጥበው እግዚአብሔርን ስለበደሉት ነገር እንዲያስቡ፣ ንስሐ እንዲገቡ እግዚአብሔር የሰጣቸው ቀን ነውና ምዕራፉን ስታነቡት እግዚአብሔር አምላክ ይሄ ነገር እንዴት ነው እንዲከበር ያዘዘው? ገና ሲጀምር ምንድነው የሚለው? በእግዚአብሔር ፊት የቀረቡና የሞቱ ሁለቱ የአሮን ልጆች ከሞቱ በኋላ እግዚአብሔር ሙሴን ተናገረው። እግዚአብሔርም ሙሴን አለው፣ እኔ በስርየቱ መክደኛ ላይ በደመና ውስጥ እታያለሁና እንዳይሞት በመጋረጃ ውስጥ በታቦቱ ላይ ወዳለው ወደ ስርየቱ መክደኛ ወደ ተቀደሰው ስፍራ ሁልጊዜ እንዳይገባ ለወንድምህ ለአሮን ንገረው ይለዋልና ምንድነው ሐሳቡ? ከዚህ ምዕራፍ ወደፊት ቀደም ብላችሁ ወደ ኋላ ሄዳችሁ ስታነቡ ምናልባት ምዕራፍ 10 ወይ ደግሞ ከዛ በፊት ያለ ምዕራፍ ላይ ይሆናል። በእግዚአብሔር ፊት ማቅረብ የማይገባቸውን እሳት አቅርበው ስለሞቱ ስለ ሁለቱ የአሮን ልጆች የእግዚአብሔር ቃል ይናገራል። እና እነኚህ ሰዎች ለምንድን ነው የሞቱት ስንል የዘሌዋውያን መጽሐፍ በአጠቃላይ የሚናገረው ምንድን ነው? የመጽሐፉ ሐሳብ በእርግጥ ከመጽሐፍ ቅዱሳችን ላይ ከመጽሐፍ ቅዱሳችን ክፍሎች ምናልባት ከባድ የሚባለው መጽሐፍ ነው የዘሌዋውያን መጽሐፍ፣ ለመረዳት የሚያዳግት ነው። እንደገና ደግሞ ስናነበውም ብዙ የሚስብ ነገር አይደለም። ብዙ ስለ ስርዓቶች ነው የሚናገረውና እግዚአብሔር አምላክ ይሄንን በዚህ ውስጥ ያሉትን ስርዓቶች በሙሉ ለእስራኤል ልጆች የነገራቸው ለምንድን ነው? እግዚአብሔር ሰው በኃጢአት ከወደቀ በኋላ ሕዝብን ለራሱ እንደመረጠ ሁላችንም እንደምናውቀው አብርሃምን መርጦ አብርሃምን ሕዝብ አድርጎት እስራኤል የሚባልን ሕዝብ እግዚአብሔር ለራሱ ከለየ በኋላ፣ እግዚአብሔር አገር ከሰጣቸው በኋላ እግዚአብሔር አምላክ ምን አላቸው? ወደ ሰጣቸው ለአባቶቻቸው ተስፋ ወደ አስገባላቸው ምድር ሲገቡ እግዚአብሔር ለእስራኤል ሁሉ ምን አላቸው? በመካከላችሁ እንዳድር መቅደስ ስሩልኝ አላቸው። እና ለሙሴ እግዚአብሔር በተራራ ላይ መቅደሱ እንዴት መሰራት እንዳለበት ሁሉን ነገር detail የሆነ ነገር እግዚአብሔር ሰጠው። Measurement ኡ ስንት መሆን እንዳለበት፣ ከፍታው፣ ዝቅታው፣ በምን አይነት ምን አይነት material መጠቀም እንዳለበት፣ ቤቱ እንዴት እንደሚሰራ እግዚአብሔር ሁሉን ነገር ለሙሴ ነግሮታል። እና ልክ በተራራ ላይ እንዳሳየው ምሳሌ አድርገህ ቤቱን ስሩ ብሎ እግዚአብሔር ለሱ ማደሪያ የሚሆን መቅደስ እንዲሰሩለት፣ ቤት እንዲሰሩለት እስራኤልን አዟቸዋል። እና ከዛን ጊዜ ጀምሮ እግዚአብሔር በእስራኤል መካከል መኖር ጀመረ። በመጽሐፍ ቅዱሳችን ላይ እንደምናውቀው እግዚአብሔር በመጀመሪያ የመረጣት ቦታ ሴሎ የምትባለውን ቦታ ነው። ለማደሪያው የመረጣት ቦታና እግዚአብሔር በዛ ቦታ ላይ ይገለጣል። እግዚአብሔር በዛ ቦታ ላይ ይኖራል። እግዚአብሔር በዛ ይገኛል። እና ይሄ በመጀመሪያ አሁን የምናነበው ነገር ሲሆን በዛ ቦታ ላይ ነውና ሴሎ በምትባለው ቦታ ላይ ነውና እግዚአብሔር ባጭሩ ምንድነው? በሕዝቡ መካከል አደረ፣ ከሕዝቡ ጋር መኖር ጀመረ። እንግዲህ የእግዚአብሔር ከሕዝቡ ጋር መኖር ደስ ይላል። የእግዚአብሔር መገኘት ደስ ይላል አይደል? ግን ደግሞ በሌላ በኩል የእግዚአብሔር መገኘት ደግሞ ያስፈራል። ምክንያቱም እዚህ ጋር አሁን የምናነበው መጀመሪያ ላይ የምናነበውን ሞት ያመጣው የእግዚአብሔር መገኘት ነው። እግዚአብሔር ስላለ ነው። ምክንያቱም እግዚአብሔር በጣም የተቀደሰ አምላክ ስለሆነ፣ እግዚአብሔር ንጹሕ ስለሆነ፣ እግዚአብሔር ኃጢአትን ስለማይታገስ፣ ከእግዚአብሔር ጋር ንጹሕ ያልሆነ ነገር ስለማይኖር፣ ለዚህ ነው የአሮን ልጆች እግዚአብሔር አቅርቦ ያላላቸውን በቃ ዝም ብለው በራሳቸው ፈቃድ ተነሳስተው ማን ነው ለአሮን ብቻ ይህንን ነገር የሰጠው፣ እኛስ ማድረግ አንችልም ወይ ብለው መሰዊያው ላይ እሳት ጨምረው ዕጣን አድርገው ሲያጥኑ ነው እግዚአብሔር የገደላቸው። እና በዚህ ቦታ ላይ ይሄንን ምዕራፍ ሲናገር የእግዚአብሔር ቃል በአጠቃላይ የዘሌዋውያንን መጽሐፍ ስታዩት እንዳልኳችሁ እግዚአብሔር በሕዝቡ መካከል ስለሚኖር ከእግዚአብሔር ጋር ይሄ ንጹሕ ከሆነው እግዚአብሔር ጋር፣ ቅዱስ ከሆነው እግዚአብሔር ጋር፣ ኃጢአት ከሌለበት እግዚአብሔር ጋር፣ እንከን ከሌለበት እግዚአብሔር ጋር እንዴት መኖር እንደሚገባቸው ነው መጽሐፉ በሙሉ የሚናገረውና እግዚአብሔር በእርግጥም ንጹሕ የሆነ አምላክ ነው አይደል? እግዚአብሔር ቅዱስ የሆነ አምላክ ነው። እግዚአብሔር ቅድስተ ቅዱሳን ነው። እግዚአብሔር እንግሊዘኛው the most holy ነው የሚለው። እግዚአብሔርን እናመሰግነዋለን። እና በዚህ መጽሐፍ ላይ እግዚአብሔር በአጠቃላይ የሚነግራቸው ምንድነው? እንዴት ራሳቸውን ከኃጢአት መጠበቅ እንዳለባቸው፣ ከዚህ ቅዱስ ከሆነው እግዚአብሔር ጋር እንዴት መኖር እንደሚገባቸው። ምክንያቱም እግዚአብሔር አሁን በመካከላቸው ስላለ፣ እግዚአብሔር በመካከላቸው ስላደረ ሰው ሁሉ እንደፈለገ መኖር አይችልም፣ እንደፈለገ መውጣት መግባት አይችልም። እና እግዚአብሔር serious የሆነ አምላክ ነው። እግዚአብሔርን እናመሰግነዋለን። እግዚአብሔር በቅድስና የከበረ አምላክ ነው። ስለዚህ ተራ ነገር እሱ ባለበት በዛ ሰፈር አካባቢ ተራ ነገር መኖር አይችልም። ያልነጻ ነገር መኖር አይችልም። ቅዱስ ያልሆነ ነገር መኖር አይችልም፣ መቀመጥ አይችልም። እና ከእግዚአብሔር ጋር በሰላም እንዲኖሩ እንዳይሞቱ፣ እንደውም ይህንን ምዕራፍ ገና ሲጀምር ያነበብኩት ምንድነው የሚለው? ሁለቱ የአሮን ልጆች ከሞቱ በኋላ እግዚአብሔር ሙሴን አለው እንዳይሞት ቁጥር 2 ላይ በደመና ውስጥ እታያለሁና እንዳይሞት በመጋረጃ ውስጥ ወዳለው ወደ ስርየቱ መክደኛ ወደ ተቀደሰው ስፍራ ሁልጊዜ እንዳይገባ ለወንድምህ ለአሮን ንገረው ይለዋል። እና ወደዚህ ስፍራ ሁልጊዜ መግባት አይቻልም። እግዚአብሔር ወዳለበት ቦታ ሁልጊዜ መግባት አይቻልም። በእርግጥ ለኛ እግዚአብሔር ታላቅ ነገር አድርጎልናል። እኛ ከኢየሱስ ክርስቶስ የተነሳ 24/7 የእግዚአብሔር መገኘት ለኛ ክፍት ነው።
እግዚአብሔር ወደ ቅድስተ ቅዱሳን እንድንገባ በኢየሱስ ክርስቶስ በኩል መጋረጃውን ቀዶልናል። እግዚአብሔርን እናመሰግነዋለን። በብሉይ ኪዳን ዘመን ግን አባቶቻችን እንደዛ አይደለም የኖሩት። የእግዚአብሔር መገኘት ቅድስተ ቅዱሳን በሚባለው ቦታ ነው ያለው። ወደ ቅድስተ ቅዱሳን ደግሞ ሁልጊዜ መግባት አይቻልም። በዚህ ቦታ ላይ አሁን እንደሚናገረውና ምዕራፉን በሙሉ ስታነቡት ወይም ቅድም ሐሳቡን እንደነገርኳችሁ ይሄ በዓል የሚከበረው በዓመት አንድ ቀን ነው። የስርየት ቀን የሚባለው በሰባተኛው ወር በ10ኛው ቀን ነው። በዚህ ቀን ብቻ ነው አሮን ወደ ቅድስተ ቅዱሳን መግባት የሚችለው። ይሄ የስርየት ቀን የሚባለው አሮን እግዚአብሔር ወዳለበት ወደ ቅድስተ ቅዱሳኑ የሚገባበት ቀን ነውና ወደ ቅድስተ ቅዱሳኑ እንዴት እንደሚገባ እግዚአብሔር ዝርዝር የሆነ ነገርን በዚህ ስፍራ ላይ ይናገራልና በመጀመሪያ ለራሱና ለቤተሰቡ ኃጢአት የሚሰዋውን መስዋዕት ያዘጋጃል። ከዛ ደግሞ ለእስራኤል ሁሉ ለሕዝቡ ሁሉ የሚያቀርበውን መስዋዕት ያዘጋጃል። ከዛ በኋላ ነው የሚገባውና የመስዋዕት ደም ይዞ ነው የሚገባው። እና እንዳልኳችሁ ያው 34ቱንም ቁጥር ከምናነበው ነው ሐሳቡን ብነግራችሁ ብዬ ነው። በእርግጥ የምታውቁት ክፍል ነው። ደግሞ ቤታችሁ ስትሄዱ አንብቡት። በጣም interesting የሆነ ነገር ነውና እንዳልኳችሁ የዘሌዋውያን መጽሐፍ በሙሉ የሚናገረው ከእግዚአብሔር ጋር እንዴት መኖር እንዳለባቸው፣ ቅዱስ ከሆነው ከእግዚአብሔር ጋር እንዴት መኖር እንዳለብን ነውና በተለይ በብሉይ ኪዳን ዘመን እና እግዚአብሔር ኃጢአት ሲሰሩ ከእግዚአብሔር ጋር እንዴት እንደሚታረቁ ይናገራል። መስዋዕት በማቅረብ እንደሚታረቁ ይናገራል። እግዚአብሔር የተለያየ ነገር ሲያቆሻቸው ሬሳ የነካ ሰው እንዴት ከእግዚአብሔር ጋር እንደሚታረቅ፣ ሬሳ ያረክሳል። የተለያየ ነገር በሽታ even ያለባቸው፣ የቆዳ በሽታ ያለበት ካህናት ወደ እግዚአብሔር እንዴት እንደሚቀርቡ፣ ካህናት እንዴት እንደሚያገለግሉ እግዚአብሔር detail የሆነ ነገርን ነግሯቸዋልና ወደ እግዚአብሔር ለመቅረብ በአጠቃላይ ሐሳቡ ምንድነው? ወደ እግዚአብሔር ለመቅረብ ንጹህ መሆንን ይፈልጋል። ወደ እግዚአብሔር መቅረብ መቀደስን ይፈልጋል። በእርግጥ ይሄ የእግዚአብሔር ባህሪ ዛሬም አልተለወጠም። እግዚአብሔር ዛሬም ቅዱስ ነው። እግዚአብሔር ዛሬም አንለምደውም። እግዚአብሔርን ዛሬም አንደፍረውም። እግዚአብሔር ዛሬም በቅድስና ነው የሚመለከው። ከእግዚአብሔር ጋር ዛሬም የምንኖረው በቅድስና ነው። እግዚአብሔር ቃል እንደሚናገረው እግዚአብሔር አምላካችን ለዘላለም የሚነድ እሳት ነው። እንደውም መጽሐፍ ቅዱስ ሲናገር የእስራኤል ዝንጉዎች አንድ ጊዜ ምን አሉ ይላል? ለዘላለም ከሚነድ ከዚህ እሳት ጋር መኖር የሚችል ከኛ መካከል ማን ነው ብለው ጠየቁ ይላል። ምክንያቱም እግዚአብሔር የሚነድ እሳት ስለሆነ። አንድ ሰው ሲናገር የእግዚአብሔር መገኘት ልክ እንደ ፀሐይ ነው። ፀሐይ ሁላችንም እንወዳታለን አይደል? ፀሐይን፣ ውጭ ያለችውን ፀሐይ ነው የምላችሁ። በእርግጥ በመካከላችን ፀሐይ የምትባል የለችም። እግዚአብሔርን እናመሰግነዋለን። በተለይ እዚህ ሀገር ፀሐይ በጣም ተወዳጅ ነች አይደል? በቃ ፀሐይ ከወጣች ወሬ ሁሉ ስለ ፀሐይ ነው እና ሰው ሁሉ ይስቃል፣ ሰው ሁሉ ደስተኛ ይሆናል። እና ፀሐይ በጣም ጠቃሚ ነገር ናት። ያው ሙቀት ትሰጠናለች፣ ብርሃን ትሰጠናለች። ነገር ግን ወደ ፀሐይ ደግሞ ሰው ቢቀርብ፣ ወደ ፀሐይ ቢጠጋ ያው የሚሆነውን ነገር እናውቃለን። ማንም መጠጋት አይችልም ወደ ፀሐይ። እና የእግዚአብሔር መገኘት የእግዚአብሔር ሕልውናም እንደዛ ነው። እግዚአብሔር ቅዱስ የሆነ አምላክ ነው። ከእግዚአብሔር ጋር ስንኖር እግዚአብሔር ንጹህ የሆነ አምላክ ስለሆነ፣ እግዚአብሔር ቅዱስ የሆነ አምላክ ስለሆነ ከእርሱ ጋር በቅድስና እንድንኖር ነው መጽሐፍ ቅዱስ የሚነግረንና ይሄ ነገር በእርግጥ አሁን የምነግራችሁ ነገር በዚህ በዘሌዋውያን ምዕራፍ 16 ላይ የምናገኘው ሐሳብ ጥላ ነው። መጽሐፍ ቅዱስ እንደሚናገረው ሊመጣ ላለው ነገር ጥላ ነውና እንግዲህ በዚህ የስርየት ቀን በሚባለው ቀን አሮን ወደ ቅድስተ ቅዱሳኑ ሲገባ፣ እግዚአብሔር ወዳለበት ስፍራ ሲገባ ለራሱ የሚሆን ወይፈንን ያዘጋጃል። ለራሱና ለቤተሰቡ ኃጢአት ማስተስሪያ የሚሆን ወይፈንን ያዘጋጃል። ለሕዝቡ ሁሉ ደግሞ የእግዚአብሔር ቃል እንደሚናገረው ሁለት ፍየል ይዘጋጃል። ለእስራኤል በሙሉ ማስተሰሪያ እንዲሆኑ ሁለት አውራ ፍየሎች፣ ሁለት ወንድ ፍየሎች ይዘጋጃሉ። ከዛ በኋላ ወደ ቅድስተ ቅዱሳኑ ሲገባ ለራሱና ለቤተሰቡ ያዘጋጀው ወይፈን ይታረዳል። ደሙን ይዞ ነው የሚገባው። ለሕዝቡም ደግሞ የተዘጋጁ እንዳልኳችሁ ሁለት ፍየሎች ይዘጋጃሉ። እዚህ ምዕራፍ ላይ ነው ይህንን የሚናገረውና እንደውም ሁለት ፍየል ከተዘጋጀ በኋላ እጣ ይጣላል። ከዛ አንዱ ለእግዚአብሔር አንዱ ደግሞ ለሕዝቡ ይሆናል ፍየሉና ለሕዝቡ ለእግዚአብሔር እጣ የደረሰበት ፍየል ይታረዳል፣ ለኃጢአት መስዋዕት ይሆናል። ያንን ደም ይዞ ነው የፍየሉን ደም ለሕዝቡ የሚሆነውን የኃጢአት መስዋዕት ደም እንደገናም ደግሞ ለራሱና ለቤተሰቡ የሚሆነውን የኃጢአት መስዋዕት ደም ይዞ ነው አሮን ወደ ቅድስተ ቅዱሳኑ የሚገባውና የእግዚአብሔር ቃል በዚህ ቦታ ላይ ይህንን ምዕራፍ ስታነቡት ምን ይላል? ደሙን ይረጨዋል። ቅድስተ ቅዱሳን ውስጥ ገብቶ ደሙን ይረጨዋል እና ከዛም በኋላ ወጥቶ ደግሞ ሌላውን የመገናኛውን ድንኳን ስፍራ ሁሉ ይረጨዋል። የእግዚአብሔር መገኛ የሆነችውን ድንኳን ይቀድሳታል። ለምንድን ነው የእግዚአብሔር ቃል እንደሚናገረው ዛሬም እንደምናውቀው ዛሬም እንደምናምነው ሁላችንም እንደምንረዳው ሰው ሁል ጊዜ ከኃጢአት የነጻ አይደለም አይደል? ሰው ሁል ጊዜ ይበድላል። ሰው ሁል ጊዜ አውቆም ይሁን ሳያውቅ ይሳሳታልና የእግዚአብሔርን ድንኳን በመካከላቸው ያለችውን የእግዚአብሔርን ድንኳን ከኃጢአት የተነሳ የእስራኤል ልጆች ስለሚያረክሷት አሮን ይሄንን ደም ይዞ በዚህ ደም የእግዚአብሔር መገኛ ቅድስተ ቅዱሳኑ ጨምሮ ይነጻል፣ ከኃጢአት ይነጻልና ይሄንን ደም ነው መጽሐፍ ቅዱስ የስርየት ደም የሚለው። እግዚአብሔርን እናመሰግነዋለን። እንደውም መጽሐፍ ቅዱስ ሲናገር ደም ሳይፈስ ስርየት የለም ይላል አይደል? ደሙ ደግሞ ከህይወቱ የተነሳ የስጋ ሁሉ ህይወት በደሙ ውስጥ ስለሆነ ደሙ ከህይወቱ የተነሳ ያስተሰርያል ይላልና እግዚአብሔርን እናመሰግነዋለን። ከዛ በኋላ ያው ሁለት ፍየሎች እንደሚቀርቡ እዚህ ምዕራፍ ላይ ይናገራል እንዳልኳችሁ ነግሬያችኋለሁና አንዱ ፍየል ለእግዚአብሔር ዕጣ የወደቀበት ፍየል ይታረዳል፣ ደሙን ይዞ ይገባል። ከዛ በኋላ ያው ስለ ኃጢአት መስዋዕት መጽሐፍ ቅዱስ የሚናገረው ነገር አለ፣ የሚቃጠል ነገር አለው፣ ስቡ ምናምን ይቃጠላል እዛ በመሰዊያው ላይ። በመጀመሪያ መሰዊያውም even ሳይቀር በደሙ ይቀደሳል ለኃጢአት መስዋዕት በሚቀርበው። ምክንያቱም እንዳልኳችሁ በሰዎች መካከል ስለሆነ እቺ ማደሪያ ያለችው ከሰው ኃጢአት የተነሳ ከሰው ርኩሰት የተነሳ ማደሪያው መሰዊያው even ቅድስተ ቅዱሳኑ ታቦቱ ያለበት ቦታ ሁሉ ስለሚረክስ ሁሉ ነገር በደም ነው የሚነጻው። ሁሉ ነገር በደም ነው የሚታጠበው። ሁሉ ነገር ስርየት የሚያገኘው በደም ነው። ግዑዝ የሆነውም ሕያው የሆነውም እና ከዛ በኋላ ሌላኛው ፍየል ደግሞ ሁለት ፍየል ነው የሚቀርበው ብያችኋለሁ አይደል? ከኔ ጋር ናችሁ አይደል? ከኔ ጋር ናችሁ? እግዚአብሔርን እናመሰግነዋለን። እና አንደኛው ፍየል ደግሞ የእግዚአብሔር ቃል እንደሚናገረው ወደ ሊቀ ካህኑ ያመጡትና የሕዝቡን ሁሉ ኃጢአት እላዩ ላይ ይናዘዝበታል። የሕዝቡን ሁሉ ኃጢአት ፍየሉ ላይ ይናዘዝበትና ከዛ በኋላ አንድ ሰው ይመደብና ያንን ፍየል ሰው ወደማይኖርበት ወደ ምድረ በዳ ወስዶ ይለቀዋል። ይሄም ለማስተሰሪያ የሚሆን ፍየል ነው። በእርግጥ ይሄኛው ነገር ለምን እንደሚሆን እኔም አልገባኝም። ይሄንን ክፍል ሳነብ ማለት ለኃጢአት የሚሰዋው እንግዲህ ወደፊት ይገባኛል ወይ ደግሞ የገባችሁ ካላችሁ በኋላም ልታስረዱኝ ትችላላችሁ። እግዚአብሔርን እናመሰግነዋለን። ማለት ሁለት ፍየል ነው እግዚአብሔር አቅርቦ ያላቸው። አንደኛው እንዳልኳችሁ ለኃጢአት ይሰዋል፣ በደሙ ማስተሰሪያ ይደረጋል። አንደኛው ፍየል ደግሞ ኃጢአታቸውን በሙሉ ይናዘዙበትና እንደውም በእንግሊዘኛው scapegoat የሚለውን ቃል ያው ተወዳጅ የሆነ ቃል ነው፣ እዚህ ሀገር በጣም ይጠቀሙበታል አይደል? Scapegoat የሚለውን ማለት እንደ መጽሐፍ ቅዱስ ሐሳብ ቢረዱትም ባይረዱትም በቃ አንድ የሆነ ሰውን ማሳበቢያ ሲሆን፣ አንድ የሆነ ሰውን የሆነ ጥፋታቸውን ለማምለጫ ምናምን ሲጠቀሙበት እንትና scapegoat ሆነ ይባላል። እና ይሄ በደላቸውን የሚናዘዙበት ኃጢአት ፍየል እንዳልኳችሁ ሰው ተመድቦ ማንም ወደማይኖርበት ወደ ምድረ በዳ ይለቀቃል። ሰው ወደማይኖርበትና ከዛ በኋላ በቃ እዛው ነው የሚሞተው። ይሄ ፍየል ለምንም አይሆንም። ምክንያቱም ኃጢአት ያለበት የሕዝቡን ሁሉ ኃጢአት የተሸከመ ፍየል ነው። እና እንደውም የእግዚአብሔር ቃል ሲናገር ይሄን ፍየል እንኳን ወደ ምድረ በዳ ይዞ የሄደው ሰው ተመልሶ ዝም ብሎ ወደ ሰፈሩ መግባት አይችልም። ከኃጢአት ጋር የተነካካ ነገር ስላለው መጥቶ ልብሱን አውልቆ ታጥቦ ነው ወደ ሰፈር መግባት የሚችለው።
እና ለኃጢአት መስዋዕትም የሆኑትን ወይፈኑንና ፍየሉ የታረዱትንም ደግሞ ያው የተረፈውን የሚሰዋው ለሚቀጥለው መስዋዕት የሚሆነው ከተቃጠለ በኋላ ሌላ ክፍሉ ደግሞ እንዲሁ ከሰፈሩ ውጭ ሄዶ የእግዚአብሔር ቃል እንደሚናገረው ይቃጠላል። እና ይሄንንም ያደረጉ ሰዎች እንኳን ተመልሰው መጥተው ዝም ብለው ወደ ሰፈሩ መግባት አይችሉም። ይታጠባሉ። ከዛ በኋላ ነው ወደ ሰፈር መግባት የሚቻለው። እና ምንድነው የምታወራው እንዳትሉኝ፣ እግዚአብሔርን እናመሰግነዋለን። ያው መጽሐፍ ቅዱስ የሚለውን ነገር ነው የምናገረው። በእርግጥ መጽሐፍ ቅዱስ እንደሚነግረን እነኚህ ሁሉ ነገሮች በተለይ ዕብራውያን የዘሌዋውያንን የዕብራውያንን መጽሐፍ በአዲስ ኪዳን ስናይ እነኚህን ሁሉ ነገሮች እያነጻጸረ ይነግረናል። እና አካሉ ክርስቶስ ነው። እነኚህ ነገሮች ጥላ ናቸው። ሊመጣ ስላለው ስለ ክርስቶስ የሚናገሩ ነበሩና እግዚአብሔርን እናመሰግነዋለን። አሁን ግን እግዚአብሔር አምላክ ለሁላችን ማስተሰሪያ እንዲሆን ልጁን ጌታ ኢየሱስን ሰጥቶናል። እግዚአብሔርን እናመሰግነዋለን። ስለዚህ አሁን በየቀኑ መስዋዕት ማቅረብ አያስፈልገንም። በየዓመቱም ደግሞ የማስተሰሪያ ቀን ብለን በቤተ ክርስቲያን የምናከብረው በዓል የለንም። በእርግጥ ስለ ኃጢአት ሁል ጊዜ ልናስብ ይገባል። መጽሐፍ ቅዱስ እንደሚነግረን በእርግጥ ኢየሱስ ክርስቶስ ስለ ኃጢአታችን ሞቶልናል። በኢየሱስ ክርስቶስ ደም አማካኝነት ፍጹም የሆነ ጽድቅን፣ ፍጹም የሆነ ቅድስናን፣ ፍጹም የሆነ ማንነትን፣ ፍጹም የሆነ የእግዚአብሔር ልጅነትን አግኝተናል። እግዚአብሔርን እናመሰግነዋለን። ነገር ግን አሁንም ሰዎች ስለሆንን ቅድም እንዳልኩት በየቀኑ አውቀነውም ሳናውቀውም በተለያየ ነገር እግዚአብሔርን እንበድላለን እና በእርግጥ ነው ይሄንን ክፍል ሳጠናው፣ የማስተሰሪያ ቀን የሚለውን ነገር ሳጠናው ይሄን ነገር አሰብኩኝና ሁል ጊዜ እኛም እንደዚህ ብናስብ፣ በእርግጥ በአዲስ ኪዳን መጽሐፍ ቅዱስ ስለ ኃጢአታችሁ እዘኑ፣ አልቅሱ፣ ተጨነቁ እያለ ይናገራል እና ስለ ኃጢአት ማሰብ፣ ምክንያቱም ቅድም እንዳልኩት እግዚአብሔር አምላካችን ቅዱስ የሆነ አምላክ ነው። እግዚአብሔር ፍጹም የሆነ አምላክ ነው። እግዚአብሔር ንጹህ የሆነ አምላክ ነው። በተለይ ኃጢአትን ከእግዚአብሔር ጋር ስንኖር ኃጢአትን እንዳንለምደው፣ በተለይ አሁን ባለንበት ዘመን በዚህ በአዲስ ኪዳን ዘመን ቅድም እንዳየነው የአሮን ልጆች ተቀስፈው እንደሞቱ ኃጢአትን ሰርተን ወደ ቤተ ክርስቲያን መጥተን በዚህ ቦታ ላይ መቀሰፍን አናይም። ወይም ደግሞ ኃጢአትን እየሰራን እየኖርን አንቀሰፍም። ነገር ግን ኃጢአት consequence ኡ በጣም አደገኛ ነው፣ በኃጢአት ጸንተን ከኖረን። ምክንያቱም መጽሐፍ ቅዱስ እንደሚናገረው ዕብራውያን 10 ላይ የእግዚአብሔር ቃል እንደሚናገረው ዕብራውያን 10 ላይ ሄደን የእግዚአብሔርን ቃል እናነባዋለን። ቁጥር 25 ላይ ከቁጥር 26 ጀምሮ ያለውን አነበዋለሁ። የእውነትን እውቀት ከተቀበልን በኋላ ወደን ኃጢአት ብናደርግ ከእንግዲህ ወዲህ ስለ ኃጢአት መስዋዕት አይቀርልንምና የሚያስፈራ ግን የፍርድ መጠበቅ ተቃዋሚዎችንም ሊበላ ያለው የእሳት ብርታት አለ። የሙሴን ሕግ የናቀ ሰው ሁለት ወይም ሶስት ቢመሰክሩበት ያለ ርኅራኄ ይሞታል። የእግዚአብሔርን ልጅ የረገጠ ያንንም የተቀደሰበትን የኪዳኑን ደም እንደ ርኩስ ነገር የቆጠረ የጸጋውንም መንፈስ ያክፋፋ እንዴት ይልቅ የሚብስ ቅጣት የሚገባው ይመስላችኋል? በቀል የእኔ ነው፣ እኔ ብድራትን እመልሳለሁ ያለውን እናውቃለንና ደግሞም ጌታ በሕዝቡ ይፈርዳል፣ በሕያው እግዚአብሔር እጅ መውደቅ የሚያስፈራ ነው ይላል። እግዚአብሔርን እናመሰግነዋለን። እና በዚህ ቦታ ላይ እንዳልኳችሁ ከላይ ጀምሮ ይሄ ዕብራውያን 10 ልክ በዘሌዋውያን መጽሐፍ ላይ እንዳየነው ስለ መስዋዕት በአጠቃላይ የዕብራውያን መጽሐፍ ያው ለዕብራውያን ነው የተጻፈው፣ ለአይሁድ ነው የተጻፈውና ከብሉይ ኪዳኑ ነገር በቀላሉ መላቀቅ አቅቷቸው ስለነበሩ ዕብራውያን የመጀመሪያው ስርዓት ጥላ እንደሆነ፣ የሚበልጠው ክርስቶስ እንደመጣ፣ ኢየሱስ ክርስቶስ ከሙሴ እንደሚበልጥ፣ ከመላእክት እንደሚበልጥ፣ ከተለያዩ ስርዓቶች እንደሚበልጥ ነግሯቸው ነውና እያወዳደረ ከነገራቸው በኋላ የሙሴን ሕግ እንኳን የናቀ ሁለት ወይም ሰው ቢመሰክርበት ያለ ርኅራሄ ይሞታልና የእግዚአብሔር ልጅ ደግሞ የናቀ የተቀደሰበትን የኪዳን ደም ያክፋፋ እንዴት ይልቅ የሚብስ ቅጣት የሚያገኘው ይመስላችኋል? በሕያው እግዚአብሔር እጅ መውደቅ በጣም የሚያስፈራ ነው ይለናል። እግዚአብሔርን እናመሰግነዋለን። በተለይ እኛ ብዙ ጊዜ ማለት እንደዚህ አይነት ነገር ስለማይነገር፣ ብዙ ጊዜ እንደዚህ አይነት ነገር ስለማንሰማ ሳናቀው በቃ እንዘናጋለን። የዕብራውያንንም መልእክት መጽሐፉን ስታዩት ብዙ በጌታ ቤት ከመኖር የተነሳ፣ ብዙ በእግዚአብሔር ቤት ከመኖር የተነሳ አላደለ ክርስትና ቀሎባቸው ያሉ ሰዎች ይመስላሉ። በቃ ማለት ተስፋቸውን እየጣሉ ያሉ ሰዎች። ምንድነው ጌታን መከተል ምንድነው ማለት ጌታን ተከተልን ተከተልን በጌታ ቤት ኖርን ጌታን አመለክን ምንድነው ለውጡ ብለው የደከሙ ሰዎች ይመስላሉ። አላደለ ያናናቁ ቀለል ያደረጉ ሰዎች ይመስላሉና እግዚአብሔር ይርዳን ክርስትና እንዳይቀልብን፣ ከጌታ ጋር መኖርን ቀላል እንዳናደርገው። ምክንያቱም የእግዚአብሔር ቃል እንደሚናገረው በእግዚአብሔር እጅ መውደቅ ከሁሉ የሚያስፈራ ነገር ነው አደል? ከሰው ጋር ብንጣላ ሰው ሊያስታርቀን ይችላል። ሰውን ብንበድል እግዚአብሔር ምሕረት ያደርግልናል፣ ሰውም ደግሞ ምሕረት ሊያደርግልን ይችላል። እግዚአብሔርን ብንበድል ግን፣ እግዚአብሔርን ብናሳዝን፣ እግዚአብሔር ጠላት ከሆነብን ማንም ሊያስጥለን አይችልም። እና እግዚአብሔር ይርዳን ሁል ጊዜ እግዚአብሔርን በመፍራት እንድንኖር፣ ሁል ጊዜ በጥንቃቄ እንድንኖር እግዚአብሔር ይርዳን። ከእግዚአብሔር ጋር መኖር ቅድም እንዳልኳችሁ የዘሌዋውያን መጽሐፍ በአጠቃላይ የሚነግረን ከእግዚአብሔር ጋር እንዴት መኖር እንዳለብን ነው። ከእግዚአብሔር ጋር በቅድስና መኖር፣ ከእግዚአብሔር ጋር በንጽህና መኖር። ምክንያቱም እግዚአብሔር ንጹህ ስለሆነ። የብሉይ ኪዳኑ ስርዓት በእርግጥ በጣም አድካሚ ነው። ልብሳቸውን ሰዎች ማጠብ አለባቸው። ካህናት አሁን ለምሳሌ እኔ ዛሬ አገልጋይ ነኝ፣ በፊታችሁ ቆሜ የእግዚአብሔርን ቃል እየተናገርኩ ነውና በብሉይ ኪዳኑ ዘመን ዝም ብሎ አይደለም መጥቶ ማገልገል የሚቻለው። ሰውየው ሻወር ወስዶ የሚለበስ special የሆነ ልብስ አለ፣ ቅዱስ የሆነ ልብስ አለ፣ የበፍታ ቀሚስ የሚባል። ያንን ለብሶ ሱሪ ቤተ መቅደስ ውስጥ ወይም ደግሞ በመገናኛው ድንኳን ብቻ የሚለበስ ልብስ አለ፣ የተቀደሰ ልብስ። ያን ልብስ ተለብሶ ነው ወደ እግዚአብሔር መቅረብ የሚቻለውና ከዛም ደግሞ ሲወጣ እንደገና ታጥቦ የራሱን ልብስ ለብሶ እንደዚህና ብዙ ስርዓቶች አሉ፣ አድካሚ የነበሩ ስርዓቶች። እነኚህ ሁሉ ነገሮች የሚያሳዩን የሚነግሩን በእርግጥ በዚህ በዕብራውያን መጽሐፍም ላይ የእግዚአብሔር ቃል እንደሚናገረው እነኚህ ሁሉ የስጋ ስርዓቶች ነበሩ። ስጋን ለመቀደስ ወይም ደግሞ ውጫዊ ሰውነትን ውጫዊ ማንነትን ለመቀደስ የሚጠቅሙ ነበሩና የሚያመልከውን ወደ እግዚአብሔር የሚቀርበውን ሰው ሕሊናውን አይቀድሱትም ነበር፣ ሕሊናውን አያነጹትም ነበርና ስለዚህ በዚህ በስርየት ቀን እንኳን ሰዎች እንዳልኳችሁ ፍየልም ቀርቦ መስዋዕት ተደርጎ ደሙ ፈሶ በደሙም ተረጭተው ከዛም ደግሞ ካህኑ ኃጢአታቸውን በሙሉ በፍየሉ ላይ ተናዞ ፍየሉ ኃጢአታቸውን ተሸክሞ still ግን ሰዎች በህሊናቸው ኃጢአትን ይሰማቸው ነበር፣ ነፃነት አልነበራቸውም። ምክንያቱም ውጫዊ የሆነ ማንጻትን ስጋን ከማንጻት ያለፈ ያ ስርዓት የሚያደርገው ነገር አልነበረም። እግዚአብሔርን እናመሰግነዋለን። ለኛ ግን የእግዚአብሔር ቃል እንደሚናገረው በዘላለም መንፈስ ራሱን ነውር የሌለው መስዋዕት አድርጎ ለእግዚአብሔር ያቀረበው የእግዚአብሔር ልጅ የኢየሱስ ክርስቶስ ደም ሕሊናችንን ሁሉ አንጽቶታል። እግዚአብሔርን እናመሰግነዋለን። ውጫችንን ብቻ ሳይሆን ሁለንተናችንን እግዚአብሔር ቀድሶታል። የእግዚአብሔር ቃል በተሰሎንቄ መጽሐፍ ላይ እንደሚለው የሰላምም አምላክ ራሱ ሁለንተናችሁን ይቀድስ፣ መንፈሳችሁ፣ ነፍሳችሁ፣ ስጋችሁ ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽመው ይጠበቁ እንደሚል የኢየሱስ ክርስቶስ ደም ሁለመናችንን አጥቦታል። እግዚአብሔርን እናመሰግነዋለን። ለዚህ ነው ዛሬ የእግዚአብሔርን ስም ቀሎን የምንጠራው። ወደ ቅድስተ ቅዱሳን መግባት ሆኖልናል። እንዳልኳችሁ በብሉይ ኪዳኑ ዘመን እነ አሮን በዓመት አንድ ቀን በዚህ በሰባተኛው ወር በ10ኛው ቀን እሱም ደግሞ የፍየል የምንድነው የኮርማዎችንና የፍየሎችን ደም ይዞ እንደገናም ደግሞ የእግዚአብሔር ቃል እንደሚናገረው እግዚአብሔር በስርየት መክደኛው ላይ ስላለ እግዚአብሔር እንዳያየው ወደ መቅደሱ ወደ ቅድስተ ቅዱሳኑ ሲገባ የዕጣን መሰዊያን ይዞ እሳት ከመሰዊያው ላይ ወስዶ በዕጣን በምንድነው ማጠንት ነው የሚባለው እዛ ላይ አድርጎ እዛ ላይ ዕጣን አድርጎበት ጢሱ በጣም መውጣት አለበት። ምክንያቱም እንዲሸፍነው በእግዚአብሔርና በሱ መካከል እንዲሆን እግዚአብሔር አግኝቶ እንዳይገለውና በቃ እግዚአብሔር ዝም ብሎ እንዳይገባ ንገረው ብሎታል። ለኛ ግን በኢየሱስ ክርስቶስ እግዚአብሔር መንገድን መርቆልናል። ወደ ቅድስት እንድንገባ እግዚአብሔር ፈቅዶልናል። እግዚአብሔርን እናመሰግነዋለን። እግዚአብሔር ታላቅ ነገር አድርጎልናል። በእኛና በእግዚአብሔር መካከል የነበረው ጠላትነት ተወግዷል። እግዚአብሔርን እናመሰግነዋለን። እግዚአብሔርን በነጻነት እንድናመልከው፣ እግዚአብሔርን በመንገድ ላይ እንድናመልከው፣ እግዚአብሔርን በመኪና ውስጥ እንድናመልከው፣ እግዚአብሔርን በስራ ቦታችን እንድናመልከው፣ እግዚአብሔርን በፈለግንበት ስፍራ እንድናመልከው፣ ጌታ ኢየሱስ እንዳለው በኢየሩሳሌም ወይም ደግሞ በዚህ ተራራ እግዚአብሔርን የማታመልኩበት ዘመን ይመጣል። እግዚአብሔር መንፈስ ነው፣ የሚሰግዱለት ደግሞ በእውነትና በመንፈስ እንዲሰግዱለት ያስፈልጋቸዋል ተብሎ እንደተጻፈ በእውነትና በመንፈስ ይሁን እንጂ እግዚአብሔርን አሁን የትም እናመልከዋለን። እግዚአብሔር አምልኳችንን ይቀበላል። የግድ የሆነ ቦታ መምጣት የለብንም። በብሉይ ኪዳን ዘመን የእግዚአብሔር ቃል እንደሚናገረው እንዳልኳችሁ በዚህ በዘሌዋውያን መጽሐፍ ላይ ማንም የኃጢአት መስዋዕት፣ የተለያየ የሚቃጠል መስዋዕት፣ የተለያየ መስዋዕት ሰፈሩ ጋር ማረድ አይችልም። እንዳልኳችሁ መገናኛዋ ድንኳን ያለችው በሴሎ ነው። ሰው ሁሉ ከተለያየ ቦታ ወደ ሴሎ መምጣት አለበት። መገናኛዋ ድንኳን ወዳለችበት ቦታ መጥቶ በዛ ብቻ ነው መስዋዕት ማቅረብ የሚቻለው። ስለዚህ ነው በኋላ ላይ ስታዩት ጌታ ኢየሱስ በነበረበት ዘመን መቅደሱ አካባቢ ብዙ ምንድነው ነጋዴዎች የነበሩት ሰዎች መስዋዕት ለመሰዋት እዛው መቅደሱ አካባቢ ከሀገራቸው ተሸክመው ከሚመጡ እዛው መቅደሱ ያለበት ቦታ ገዝተው እንዲሰዉ እንዲያቀርቡ እዛ ነጋዴዎች ነበሩና አጀማመሩ እንደዛ ነው። እና እግዚአብሔርን እናመሰግነዋለን። እግዚአብሔር ታላቅ ነገርን አድርጎልናል። እግዚአብሔር ኢየሱስ ክርስቶስን ለኛ ስርየት አድርጎ አቁሞልናል። እግዚአብሔርን እናመሰግነዋለን። ቅድም እንዳልኳችሁ ይሄ ስርየት የሚለው ቃል ትርጉሙ ምን እንደሆነ ለመፈለግ ሞክሬ ነበርና ስርየት የሚለው ነገር በቃ መሸፈን ማለት ነው። እንዳልኳችሁ አሁን ቅድምም እንደነገርኳችሁ አሮን የፍየሉን ደም ወስዶ በሁሉ ነገር ላይ ይረጭ ነበር እና ደሙ ደግሞ እግዚአብሔር እንዳለው ደም በቃ ሁሉን ነገር የማንጻት ኃይል አለው። ምክንያቱም ሕይወት ስላለበት። ለዚህ ነው እግዚአብሔርም ደም እንዳትበሉም ያላቸው፣ ደም በውስጡ ነፍስ ስላለ እና ከደም ከሕይወቱ የተነሳ ደም ያስተሰርያልና በደም ሁሉ ነገር ይቀደሳል። እና ኢየሱስ ክርስቶስ ስለኔና ስለእናንተ አሁን ሰሞኑን ያው መስቀሉን እናስባለን። የዛሬ ሳምንት ጌታ ቢፈቅድና ብንኖር ፋሲካን የምናከብርበት ቀን ነው። እግዚአብሔርን እናመሰግነዋለን። የእግዚአብሔር ቃል ሲናገር ፋሲካችን ክርስቶስ ታርዷልና ይላል። እግዚአብሔርን እናመሰግነዋለን። ኢየሱስ ክርስቶስ ለኛ ፋሲካ ሆኖልናል። የእግዚአብሔር ቃል በሌላም ስፍራ ላይ ሲናገር ይሄ ስለ ፋሲካ በዓል እስራኤል ከግብጽ ምድር የወጡበት ቀን ነውና በዛ ቀን በግ አርደው ደሙን በመቃኑና በጉበኑ ላይ እንዲቀቡ እግዚአብሔር አዟቸው እንደዛ ስላደረጉ የሚያጠፋው መልአክ አልፏቸው ነበርና ስለኛ ግን የእግዚአብሔር ቃል ሲናገር ኢየሱስ ክርስቶስ ፋሲካ ሆኖልናል። እግዚአብሔርን እናመሰግነዋለን። ፋሲካችን ክርስቶስ ታርዷል እና አንዳንድ ሃይማኖቶችን ስናይ even ክርስቲያን ነን የሚሉ አንዳንድ እምነቶች የኢየሱስ ክርስቶስ የመስቀሉን ነገር የኢየሱስ ክርስቶስን የሞቱን ነገር የሚያቃልሉ አሉ። በቃ ይሄ ስርየት ያገኘንበትን ደህንነት ያገኘንበትን ነገር የሚያቃልሉ አሉ እና ኢየሱስ ክርስቶስ በመስቀል ላይ እንዳልሞተ እና ስለ እስልምና የሆነ ነገር ሳነብ፣ አንድ ጽሁፍ ሳነብ ታውቃላችሁ እስላሞች ኢየሱስ ክርስቶስ ከድንግል እንደተወለደ ያምናሉ። ብዙ ነገር እውነት የሚመስል ነገር ወይም ደግሞ ከመጽሐፍ ቅዱስ ጋር ተመሳሳይ የሆነ ነገር ያምናሉ እና ይገርማል። ኢየሱስ ክርስቶስ ከድንግል መወለዱ እኮ ታምር ነው አይደል? ይሄንን ነገር ያምናሉ። ኢየሱስ ክርስቶስ አስተማሪ እንደነበር፣ ነብይ እንደነበር እስልምና ያምናል። እስልምና ግን ኢየሱስ ክርስቶስ በመስቀል ላይ እንደሞተ አያምንም። ለምን? ሰይጣን ሌባ ስለሆነ፣ ሰይጣን አታላይ ስለሆነ፣ የሰው ደግሞ ዋና ነገሩ ያለው እዚህ ጋር ነው አይደል? ሰይጣን ሁል ጊዜም 100% የሆነ እኮ ውሸት አይዋሽም።
አዳምና ሔዋንን እንኳን ሊጥላቸው ሲመጣ እግዚአብሔር የተናገረውን ነገር የተወሰነውን ነገር ጠቅሷል ሴጣን እንጂ 100% የሆነ ውሸት አይደለም ሴጣን የሚዋሸውና ስለ እስልምና ይሄን ነገር ሳነብ በጣም ገረመኝና እስልምና ምንድነው የሚሉት? ኢየሱስ ክርስቶስ በእርግጥ በመስቀል ላይ ተሰቅሎ ነበር፣ ግን ሳይሞት ነው የወረደው እንደዛ ብለው ይላሉ። በቃ እዛ ላይ አልሞተም ይላሉና የኢየሱስ ክርስቶስ በመስቀል ላይ መሞቱ ይሄ የእግዚአብሔር የዘላለም ሐሳብ ነው። የኔና የናንተ የደህንነታችን መሰረቱ የኢየሱስ ክርስቶስ በመስቀል ላይ መሞት ነው። አሁን እንደተነጋገርነው እኔና እናንተ የኃጢአትን ስርየት ያገኘነው ጌታ ኢየሱስ በመስቀል ላይ ካፈሰሰው ደም የተነሳ ነው። ከዚህ ደም የተነሳ ነው ታሪካችን የተቀየረውና ብዙ ጊዜ ሰይጣን እንዳልኳችሁ በተለያዩ እምነቶች ሰዎችን የሚያስታቸው Christian Science የሚባል በእርግጥ አሜሪካን ሀገር ነው ብዙ ተወዳጅነት ያለው ወይም ደግሞ ተቀባይነት ያለው፣ ግን በአሜሪካን ሀገር በጣም ብዙ ተከታዮች አሉት። በጣም ተወዳጅ የሆነ ትምህርት ነው። ይሄ የሃይማኖት ነው Christian Science እና ብዙ መጽሐፍ ቅዱስን የሚቀበሉ ስለ ኢየሱስ ክርስቶስ የሚያምን ይመስላል። ነገር ግን የኢየሱስ ክርስቶስን በመስቀል ላይ መሞት Christian Science አያምንም። ብዙ ተከታዮች አሏቸው እንዳልኳችሁ። እግዚአብሔርን እናመሰግነዋለን። የኢየሱስ ክርስቶስ ሞት ለእኔና ለእናንተ የደህንነታችን መሰረት ነው። ኢየሱስ ክርስቶስ በመስቀል ላይ ያፈሰሰው ደም እሱ ሕይወታችን ነው። በሱ ነው ከእግዚአብሔር ጋር የታረቅነው። በሱ ነው በሕይወት የምንኖረውና የኢየሱስ ክርስቶስ በመስቀል ላይ መሞት ነው ፋሲካን እንድናከብር የሚያደርገን እና እግዚአብሔርን እናመሰግነዋለን። የኢየሱስ ክርስቶስ ደም የእግዚአብሔር ቃል እንደሚናገረው በእኛና በእግዚአብሔር መካከል የነበረውን ጠላትነት አስወግዶታል። የእግዚአብሔር ቃል ሲናገር ኤፌሶን መጽሐፍ ላይ ጥልንም በመስቀሉ ገድሎ ይላልና ጌታ ኢየሱስ በመስቀሉ ላይ በሰውና በእግዚአብሔር መካከል የነበረውን ጥል ገድሎታል። እንደገና በሰውና በሰው መካከል የነበረውን ጥል ጌታ ገድሎታልና እግዚአብሔርን እናመሰግነዋለን። ከእግዚአብሔር ጋር የታረቅነው በኢየሱስ ክርስቶስ የመስቀሉ ስራ ነው። ስለዚህ የመስቀሉን ነገር የሚያቃልል ማንኛውንም ነገር አንፈቅድም፣ ስፍራን አንሰጠውም። እግዚአብሔርን እናመሰግነዋለን። ምክንያቱም የኢየሱስ ክርስቶስ መስቀል ሕይወታችን ነው። ኢየሱስ ክርስቶስ በመስቀል ላይ ስለሞተ ነው እኛ ዛሬ እግዚአብሔርን እንዳልኳችሁ በነጻነት የምናመልከው፣ መስዋዕት ይዘን መምጣት ያላስፈለገንና ይሄ የኢየሱስ ክርስቶስ ደም በእርግጥ ኃይል ያለው ደም ነው። ጌታ ኢየሱስ በመስቀል ላይ ያፈሰሰው ደም እና ቅድም እንዳልኳችሁ ሁል ጊዜም መጽሐፍ ቅዱስ እንደሚናገረው በዚህ የስርየት ቀን የሚባለው ወይም ደግሞ የማስተሰሪያ ቀን በሚባለው ቀን እስራኤል ሁል ጊዜም ራሳቸውን እንዲያስጨንቁ እግዚአብሔር አዟቸዋል። በቃ ደስ የሚያሰኛቸውን ነገር እንዳያደርጉ ራሳቸውን እንዲመረምሩ፣ በእግዚአብሔር ፊት ንስሐ እንዲገቡ፣ ደግሞም ያንን በዓል ሰው ሁሉ እንዲያከብረው በዛ ቀን ስራ ሳይሰራ ለእግዚአብሔር ተለይቶ እግዚአብሔርን እያሰበ የእግዚአብሔርን በዓል እንዲያከብር እግዚአብሔር ያንን አዟልና እኛም ሁል ጊዜ ይሄን ልናደርገው ይገባል። ማለት ይሄ ራስን መመርመር፣ ስለ ኃጢአታችን ማዘን፣ ስለ ኃጢአታችን በቃ ኃጢአት እንዳንለምደው ቅድም እንዳልኳችሁ ኃጢአትን ከለመድነው የእግዚአብሔር ቃል እንደሚናገረው ከዚህ በኋላ ሌላ የሚሰዋ መስዋዕት የለም። እግዚአብሔር የመጨረሻውን ስጦታ ሰጥቶናል። እግዚአብሔር ሌላ ስጦታ የለውም። ከዚህ በኋላ የሚያስፈራ ፍርድ ነው የሚጠብቀን። በዚህ ብንቀልድ፣ እግዚአብሔር በሰጠን በዚህ እድል ብንቀልድ የእግዚአብሔር ቃል እንደሚናገረው ተቃዋሚዎችን የሚበላ እሳትና የሚያስፈራ ፍርድ ነው የሚጠብቀንና እግዚአብሔር ይርዳን። ሁል ጊዜ በመፍራት እንድንኖር፣ በተለይ ኃጢአትን እንድንፈራ፣ እግዚአብሔርን እንዳንደፍረው፣ እግዚአብሔርን ደስ እያሰኘን መኖር እንዲበዛልን እግዚአብሔር ይርዳን። ሁል ጊዜ ራሳችንን ልንመረምረው ይገባል። እግዚአብሔርን እናመሰግነዋለን።